አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ።
ትከሻዬን ይከብደኛል አንልም? ብዙ እኮ ነው። ትከሻዬን ይከብደኛል፣ ትከሻዬን ይጫነኛል፣ ብርድ መታኝ እንላለን፣ ነፋስ መታኝ እንላለን። ግን የመታን ሌላ ነው። ውስጣችን አድፍጦ የጠላትነቱን ምስጢር በውስጥ በኩል ጠብቆ እኛ ሳንጠነቀቅ እሱ ተጠንቅቆ ወዴት እንደምንሄድ፣ በምን መንገድ እንደምንጠፋ፣ እንዴት እንደምናጣ፣ እንዴት እርግማን ውስጥ እንደምንገባ፣ እንዴት እንደምንሰቃይ በሚገባ ያውቃል። ይህ ጠላት ዲያብሎስ ነው፣ ክፉ መንፈስ። በተለይም የአዲስ ኪዳንን ትውልድ ለመለወጥ የማያደርገው ጥረት የለም። ከሰማይ ወደ ምድር በቁጣና በክስ የወደቀው የዲያብሎስ ሰራዊት ራዕየ ዮሐንስ ሲናገር ከሳሾቻችሁ ከሳሾቻችን በምድር ላይ እንደወደቁ አረጋግጦ ይነግረናል። ከሳሽ ነው፣ ሁል ጊዜ ይከሳሃል። ወደ ጠብ እንድታመራ ይፈልጋል። ወደ ክፋት እንድትሄድ ይፈልጋል። ጠማማ አስተሳሰብ እንዲኖረን ይፈልጋል። ቅዱስ የሆነ መንፈስን እንድንቃወም ይፈልጋል። በዚህ አይነት መንገድ ስንጎዳ የኖርን አካሎች ነን። ስለዚህ ይህ ከሳሽ ክፉ መንፈስ በእኛ አኗኗር ውስጥ ጣልቃ ከገባ ዘመናት አልፈዋል። ስለዚህ ንቁ ብለን በየጊዜው ሲዲ እንለቃለን። እንደምትመለከቱት እናንተ በቀላሉ መረጃ እንድታገኙ ጠላት በከበበበት ዘመን ስላለን በመንፈሳዊም በዓለማዊም ክፉ ነገርን እንዳታውቁት የሚታገሉ በጣም ብዙ ናቸው። ዲያብሎስን ደብቀውት ለመኖር የሚፈልጉ በጣም ብዙ ናቸው። እንደውም የማትጠብቋቸው ሰዎች የገዛ ዘመዶቻችንን ጭምር ስለ መንፈስ የምታውቁትን መረጃ እንደማታውቁ አድርገው ይሸፍኑባችኋል። ይሄ እንዴት አደገኛ ወቅት ላይ እንዳለን በዚህ ነው የምናውቀው። ስለዚህ ጠላቶቻችን በደንደሶቻችን ላይ ናቸው።
መንፈስ መያዙ ምልክቱ፣ መሸኘት ምልክቱ፣ ስራውን ማቆሙ ምልክቱ ምንድን ነው? በህይወትሽ ላይ ለውጥ ማምጣት። የምትታመሚ ከሆነ ህመሙ መቆም አለበት። የተበላሸ የስራ እድል ካለ ስራው እድልሽ መከፈት አለበት። ያ ሁሉ ሲከፋፈትና ነገሮች ወደ ነበሩበት ወደ ጥሩ ነገር ሲመለሱ መንፈሱ ታስሯል፣ ተሸኝቷል፣ ወይም ደግሞ ስራ መስራት አልቻለም፣ አቅም የለውም ብለን ልንደመድም አንዱ ምክንያት ይሆነናል ማለት ነው።
የአረብ ግድግዳ ስትፈገፈግ ነው ያገኘኋት። አንድ ብሶት እጅ እየመጣች።
አትጩብን የአረብ ግድግዳ። እሺ፣ ስንት ዓመት ነው ከያዝካ? አትጩብን አንተ ስንት ዓመት ነው?
ገና አመቷ ነው። ሀዲ አመቷ ነው፣ አመቷ ነው።
እሷ ክርስቲያን ነች እስላም ነች?
እስላም ነች፣ እስላም ነች።
ስንት ዓመት ነው ከያዝካት?
ገና አመቷ ነው ሀዲች፣ አመቷ ነው ሀዲች። ገና 8 ወር 20።
የት ሀገር ነው የሄደችው?
መዲና፣ መዲና።
መዲና። የት ነው መዲና?
መዲና ጅዳ።
ጅዳ።
አይዋ።
ታዲያ እንዴት መጣች ወደዚህ?
ሸኛት ባሏ በጥፊ ሲላት ባሏ ሸኛት አልሻላት ብሎ ቁርአን እየቀሩላት ነበረ። አልሻላት ብሎ ሸኝተዋን ነው አዎ።
ወደዚህ። ከኢትዮጵያ ስንት ዓመት ነው ከሄደች? ከኢትዮጵያ
ገና አመቷ ነው ሀዲ፣ አመቷ ነው ሀዲ።
ከወሎ ነው የሄደችው?
አዎ፣ መርሳ፣ መርሳ ነው ሄደው።
ከመርሳ። ስሟ ማን ነው?
ሳሚራ ሰይድ መሐመድ።
ሳሚራ ሰይድ መሐመድ።
አዎ።
አረብ ሀገር ነው ያስካት?
አረብ ሀገር ነው ያስኳት። አዎ።
ምን ስታረግ?
የአረብ ግድግዳ እየፈገፈገች ነው ያገኘኋት።
ሰይጣን ጋር
ሰይጣን፣ ሰይጣን።
ሰይጣንነት የአረብ ሀገር ነው።
አዎ።
ለምን ያስካት? እሺ።
እየፈገፈገኝ ስለ ብር ነው የምታወራው እሷ። ስለ ብር ስለ ልጆቿ ታወራለች እሷ። አንድ ብሶ ነኝ ለምን መጣሁ እያለ ታወራለች። የዘን ሰዓት ያስኳት።
ለብቻዋ ስታወራ
ብቻዋን ታወጋለች። ያ ግድግዳው ተሰቅላ።
ይሄ ምንድን ነው ልብሱ የሚባለው? ምንድን ነው ልብሱ?
ይሄ ጠርሃ ነው። ጠርሃ።
ጠረሃ የሚባለው ከምን የለመደችው እዛ ሄዳ?
እዚሁ ሙስሊም ናት እኮ፣ እዚሁ ሙስሊም ናት። ሀነብዩ ሀገር ነው እንዲያስኳት፣ ሀነብዩ ሀገር ነው ያስኳት።
መሸፋፈን ትወዳለህ?
አዎ ተሸወዳለች። መሸፋፈን ቁርአን ተወዳለች፣ ሁሉንም ተወዳለች። ዘመዶቿ ሙስሊምም ክርስቲያንም ናቸው። ተወዳለች ሁሉንም።
አሁን በማስብ ነው ወደ ሲኦል የምትገባው? በማስብ ነው ወደ ሲኦል የምትገባው በማስብ ነው።
ወይ በመንስብ ነው። በኢየሱስ ክርስቶስ ቢሆን አይደለሁ።
በኢየሱስ ክርስቶስም ቢሆን እሄዳለሁ።
ስንት ናችሁ? ስንት ናችሁ?
ሁለት።
ሁለት። ስንት ዓመት ነው ከያዝካት?
ገና 8 ወሯ ያዝኳት። 8 ወሯ ነው ያዝኳት።
8 ወር ምን አረካት ይዘህ በ8 ወር ውስጥ?
ታለቅሳለች፣ ዝም ብላ ታለቅሳለች። ልጆቿን ታነሳለች፣ እናቷን ታነሳለች። ስለ ብር ነው የምታወራው። ቦታ ሽጣ ሄዳ ስለ ብር ታነሳለች፣ ግድግዳ ትፈገፍጋለች። አዛ ሴትዮይቱ ስትጫወባት ትርበደበዳለች።
እንደዚህ ሆኗል የኛ ነገር። መላቅጡ ነው የጠፋን። አካሄዳችን፣ አኗኗራችን፣ መንፈሳችን በእምነቱም በኩል ያለው ሂደት ከክርስቶስ ጋር እስካልተገናኘ ድረስ የመናፍስቱ ኃይል በከፍተኛ ሁኔታ ውርስ አድርጎ በሰው ሕልውና ላይ ይጫወታል። ተመልከት፣ ተመልከት፣ ባጥነውጣ ከሰውነቷ ላይ ባጥነውጣ እኮ አልኩህ። አፍ ላይ አፍ ላይ አፍ ላይ አፏ ላይ ይሁን። ሁለታችሁም ትሄዳላችሁ አትሄዱ? ወደዚህ ፊት ናዙ። ምኑንም ምኑም ሳያውቁ እንዲህ በሽፍንፍን ብቻ ሲሸፋፈኑ መሸፋፈን፣ ሲራቆቱ መራቆት፣ በቃ የጨርቅና የሞዴል መስቀያ ሆነን እንኖራለን። ለምን እንኳ መሸፋፈን እንዳለባት የምታውቀው ነገር የለም። ግን ያው ያልተከለከለ ስለሆነ በፈቃድ የሚደረግ ስለሆነ፣ የተከለከለ ከሆነ በጣም በጣም ችግር ነው። የፈቃድ በሚሆንበት ጊዜ ደግሞ በነፃነት የራሳችን ምርጫ ነው። የተከለከለ ከሆነ እልህ የያዛንና እንራቆታለን። እንደውም ጭራሽ እልህ ነው፣ እልህ ውስጥ ነው የምንገባው። ስለዚህ ሔዋን እኮ እልህ ውስጥ ገባች፣ ያው የማይበላውን በላች። በል ተዘጋጅ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲት አምላክ ስም፣
በስላሴ ስም፣ በወላዲት አምላክ ስም፣ በወላዲት አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በቅዱስ ሚካኤል ስም፣ ወደ ሲኦል እንገባለን። እንገባለን። ሰባት ጩናቱ ቶሎ በል።
አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን። ሽኩር ይገባል።
ማነው ስምሽ?
ሰሚራ ሰይድ። ሰሚራ ሰይድ።
ሳሚራ።
ዓለምን አባ በጣም እናመሰግናለን። ከሄደች አንድ አመቷ ነው፣ ግን ከሄደች ከጀመራት 2 ወሯ ነው። ያንኛም አልተደብለናትም።
የጀመረኝ እኮ በዚህ ነው የጀመረኝ። ኦሆ ብሎብኝ ነው በዚህ ግድግዳውን እየፈገፈኩ እያለሁ ነበር ያለብኝ። ይሄንን
ምን ስታረጊ?
ግድግዳ እየፈገፈኩኝ መጡብኝ። በዚህ በግድግዳ ይዞራሉ። ምንድን እንደሆነ አላውቃቸውም ነበር። አሁን ይሄ ሁሉ ሰው ወይም መጥቶ ነው።
አይታይሽም ነበር?
አይታየኝም፣ ጨልሞ ነበረ። አልሐምዱሊላህ ረብል ዓለሚን።
ለዚህ ሁሉ ሰው ምሕረቱን እንዳወርድለት እንመኛለን።
ይኸውልሽ እንዲህ ነው እኮ የኢየሱስ ክርስቶስ ስም እንደዚህ ነው። አይሽ
እነዚህ እንደሱ የተያዙ ሁሉ አላህ ረህመቱን ያወርድላቸው። እናመሰግናለን። ረብል ዓለሚን ምሕረቱን ያወርድላቸው።
ይኸው ድንግል ማርያም ልጅ እና ድንግል ማርያም እንዲህ ናቸው።
አመሰግናለሁ። በረካውን አላህ።
እንዴት ወደዚህ መጣሽ?
ሲጠናብኝ በቃ እነሱ ምንም ማድረግ ስለማይችሉ ገንዘብ ስለሌለኝ በኢቃማ ነው የሄድኩት። አዛ ሲጠናብኝ ኧረ አትስደዱኝ ተው አያው ልሙት እያልኳቸው።
ስንት ጊዜ ቀሩብሽ? ከቁርአን ቀሩብሽ? ይሄ መቅረት
ቁርአን 2 ወር እንግዲህ ካጀመረኝ ያኔ ቁርአን ቀሩብኝ። ከዛ እንትን ሀሼክ ዘንድ ሲወስዱኝ ሲህር ነው የተደረገባት እንጂ ምንም አልሆነችም አለኝ። ከዛ በግራ እጅ እሁ ሲልብኝ ይሄ ጡቴን ግራ ጡቴን ይሄ ቆሰለ። ከዚህ ፍልውሃ መጥቼ ስመታ ይሄ ቆሰለ አልኳት። ቆሰለ ጡቴ ስላት አሁን ደህና ሆንኩኝ፣ ጡቴም ደህና ነው።
ደህና ሆንሽ? እስቲ ደህና ነው አይደል? የለም ቁስሉ።
መድኃኒቱን ያወርድልን። በጣም እናመሰግናለን። እንግዲህ እናንተ
ረቢል ዓለሚን ረህማን አላህ።
ወይም መጥቼ ነው ግን ወይም ነው የመጣሁት።
የመጣሽውን አላወቅሽውም?
አላወቅኩትም ነበረ። አልሐምዱሊላህ
ረብል ዓለሚን መድኃኒት ወዳለበት ቦታ ነው የመጣ ነው። አልሐምዱሊላህ ረብል ዓለሚን ድነሻል።
አይዞሽ።
እሺ።
ይሄ መሸፋፈኑ እንዴት ነው? እንዴት ለመድሽው? አያፍንም ይሄ?
የኔ ባለቤቴ በጣም ሙስሊም ቃልቻ ነው።
እሱ ነው እንግዲህ። እኔ ቁርአን አላውቅም፣ ትምህርት የለኝም። በሰው ቤት ነበር የምኖረው። ያ እንትን ያለኝ ያው ሙስሊም ነኝ ልጅነቴ፣ ግን ያሸፈነኝ ባሌ ነበር።
ባለቤትሽ ነው። አሁንም አለ?
እዛ ሀገር ናቸው፣ አልመጡም።
አረብ ሀገር ነው እዛው። በቃ ክርስቲያን ሀገር ሄጄ ስላሴ ድኜ መጣሁ በዩ።
እሺ እሺ።
አንዳንዴ ደግሞ ስትሰግጅም እንደ ክርስቲያን ስገጂ። ለምን መሰለሽ?
ይስጣችሁ፣ በረካ ሆኑ፣ ኑሩልን፣ ቆዩልን፣ በረካ ሆኑ፣ በረካ ሆኑልን።
በርቺ በይ፣
እሺ።
በርቱ፣ አይዞሽ። እግርሽ አሁን እጅሽ ደህና ነው?
እጄ ደህና ነው። በፊት ወሮኝ ነበር። ይሄን ቀኝ ግራ እጄ ከዚህ ወዲህ ነው ያኔ መብራት ነው እንደ መብራት በሮ ነው የመታኝ። ይሄን
በይ በርቺ፣ በርቺ። ውረድ። መጸለይ ስትጀምሩ የሚጠሏችሁ ይበዛሉ። ግን በጸሎታችሁ ካሸነፋችሁ በኋላ ግን ይወዷችኋል። ወደዱም አልወደዱም ግን ከባህሪያቸው ጋር መስማማት የእናንተ ግዴታ አይደለም። እየሰማችሁ ነው? የእናንተ ግዴታ አይደለም። መጸለይ ስትጀምር ነው ደስታ ያለው። እባክህ እንደው ሞኝ አትሁን። መንበርከክ ስትጀምር፣ እጅህን ወደ እግዚአብሔር ስትዘረጋ ከነጩ ዓለም ከምትቀበለው ገንዘብ በላይ የውስጥ ደስታ ይሰማል። ይሄን ነገር እንዴት አድርጌ ልንገራችሁ? የቀመሳችሁት ነው የምታውቁት። በፊት ብዙ ነገር ያበሳጫችኋል። ትንሽ ነገር ሕሊናችሁን ይከለክላችኋል፣ እረፍት ይከለክላችኋል። በጣም ትንሽ ነገር ነገ ለምትሰሩት ዛሬ ተጨንቃችሁ እንቅልፍ ታጣላችሁ። ነገ ለምትሰሩት እኮ ነው። ግን ጸሎት ካለ ነገ ለምትሰሩት ዛሬ እረፍት ታገኛላችሁ። ይህ ታዲያ የሚሆነው ጸሎት ስታቅ ነው። ጸሎት ለራስህ ጥቅም እንጂ ለእግዚአብሔር ጥቅም አይደለም። አንዳንድ ጊዜ ጸሎት እንደ ምንድን ነው እንደ አንድ ውለታ መቁጠር የለብህም። ጥቅሙ አንተ ጋር ነው የምትጠቀመው። ብዙ ከመድከምህ በፊት ትንሽ ለእግዚአብሔር ጊዜ ስጥ። 50ውን የበረከት ጊዜ እግዚአብሔር ይሞላል። አንተ 50ውን ታርፍበታለህ፣ 50ውን ትሰራበታለህ። 100% የሚመላው ማን ነው? እግዚአብሔር። 50ው የአንተ ድርሻ ነው። 50ው የእግዚአብሔር ድርሻ ነው።
ሰማችሁ አይደል? አልናገርም፣ እነሱ ይሰማሉ። እኛ እሱን የምንጠይቀው ከእሱ ጋር ማውራት ፈልገን አይደለም፣ እንድትማሩበት፣ ምን አይነት ጥቃት እንደሚያደርስባችሁ እንድታውቁበት፣ እንድትነቁበት ነው። ከዚህ ጋር ይወራል። ምንም እኮ አያስፈልግም ከዚህ ጋር ማውራት። አሁን እሷ ቀን ትጾማለች። ስለዚህ አጋንንቱ ምን ማድረግ አቃተው? መብላት አቃተው። እየጾመች ስለምትውል ብትበላ እንኳን እንደሰማችሁት በስላሴ ስም በቅዱስ ሚካኤል ስም እያለች ስትዞር ሳይበላ አይካፈልም። ሌሊት በተኛችበት በእንቅልፍ ልቧ ቀስቅሷት ራሷን አስመስሏት ሌሊት ፍሪጅ ከፍቶ እምሽክ አድርጎ ይበላል። እግዚአብሔር ያሳያችሁ። ይበላና መጨረሻ ከእንቅልፏ ስትነቃ ፊት ለፊት ያለውን ጭድ አድርጎታል። እሱ ቺፕሱ ምኑ ምኑ ተበልቶ ከዛ በኋላ ተመልሳ ትተኛለች። አሁን ይህንን ጦርነት የሚያውቅ ሰው አለ? ምን እኮ የሚያደርገን ነገር አለ። አንዳንዱን እንዳይጾም በጨጓራ በተለያየ ህመም ምክንያት እያደረገ አያጾምም። ደግሞ በርትቶ ደግሞ የጾመውን እንደዚህ ደግሞ ይፈትነዋል። ለመብላቱም ለመጾምም በጣም አስቸጋሪ ነው።
አንድ እህታችን እንደዚሁ አጋጥሟት ኢየሱስ ክርስቶስን በህልሟ እስከ ማየት ድረስ ደርሳለች። ለምንድን ነው? በጣም ተርባው በጣም ተጠምታው ነበርና በቃ ደስ ብሏት በቆረበችበት ቀን ሶፋ ላይ ተኛች። ከዛ ቀጥታ ገባለች። መድኃኔዓለም ነጭ ለብሶ ወደ ቤት ገባና ደስ ብሎት እጄን ስሞኝ ሄዳለች። በጣም የሚገርምሽ ተወዛግባ መምህር ተስፋዬ ራሱ ትክክል ባይሆንስ፣ ኃጢአት ውስጥ ከቶኝ ቢሆን፣ እሳት ውስጥ ከቶኝ ቢሆንስ ብላ ለእኔም ሁሉ ተጨንቃ፣ እኔ እኮ አሁን ቅዱስ ቁርባን በመቀበሌ እሱም ሊቀሰፍ ነው እኔም ሊቀሰፍ ነው፣ አባቶች በሙሉ አይሆንም ብለዋት ማለት ነው። እንዴ እሱም መጥቶ መቁረብ አለበት አሏት። በእርግጥ አበሻ ነው ባሏ፣ አበሻ ነው፣ ኦርቶዶክስ ነው። ግን ጭራሽ ስለ ክርስትና ምንም ያልገባው ሰው ነውና 4 ዓመት ለመነችው፣ ጠየቀችው። ኧረ ተው እባክህ እኔ መቀበል እፈልጋለሁ። ዝም በይ እባክሽ፣ እኔ ምን ቁርባን ነው የምትይው? ልታስረጂኝ ነው እኮ እኔ ልቀበል ነው ስትለው ትሞክሪያትና ነው ያላት። ይኸውልህ ከተቀበልኩኝ በኋላ ብትመታኝ ክርስቶስን ነው የምትመታው። ከቆረብኩኝ ከተቀበልኩኝ በኋላ እኔን ችግር ብትፈጥርብኝ ሩካቤ ብትፈጽም እንኳን ያረከስከው ኢየሱስ ክርስቶስ ያከበረውን ስጋ ነው፣ እኔ ተጠያቂ አይደለሁም። ተቀብያለሁ ብዬ አንድ ቀን አስደነግጥሃለሁ። ከዛን ቀን ጀምሮ ግን አትነካኝም። ካከበርከው ክርስቶስን አንገት ላይ ያሰርከውን ክር ካከበርከው አትነካኝም አለችው። ከዛ ተቀብላ አስደነገጠችው። ተቀበልኩ አለችው እና
እኔ አሁን ለመቀበል ስወስን
አልጨረስኩም። ተቀበልኩ አለችው። ከዛ ደውላ ነው ነገር ፎቶ ላከችለት በቴሌግራም። ማታ እቤት አልመጣም። እጇን ኢየሱስ ክርስቶስ እጇን ሲስማት ከእንቅልፏ ስትባንን ከምሽቱ 12 ሰዓት ተኩል ነበረ። የሚገርምሽ የስድብ መዓት ነበር ያንጋጋባት። ሁለተኛ ቤትሽ አልመጣም፣ አንቺ እኔን ልታስቀስፊ ነው ምናምን ምናምን አለ። እና ስታስብ ያሁን ልታስቀስፊኝ ነው ሲል ምን ማለቱ ነው? ይፈልጋታል፣ ሚስትነቷን ይፈልጋል። ወደ ቅዱስ ቁርባን መቅረብ ግን ያልፈለገበት ምክንያት አለ። ስለዚህ የሆነ በተወሰነ መልኩ ለቅዱስ ቁርባን አክብሮት አለው ማለት ነው። ልታስቀስፊኝ ነው ካለ የሆነ ኃይል እንዳለው አምኗል ማለት ነው። Okay እሺ። ከዛስ በኋላ እቺ ልጅ በማግስቱ እጇን ክርስቶስ ስሟት ስለሄደ የሚገርም ስራ ነው ያገኘችው። ልጇንና ቤቷን የምታስተዳድርበት ምርጥ ስራ ነው ያገኘችው። ከዛ ትዳሯን አንድ ዓመት ሙሉ ማለት ኑሯን ማለት ነው ይቅርታ፣ አንድ ዓመት ሙሉ ልጇንና እሷን ስታስተዳድርበት ቆይታ ያንን ስራ መጨረሻ ላይ ባለቤቷ ራሱ እኔ ጋር መጥቶ እባክህን መምህር ባለቤቴ እንደዚህ እንደዚህ ብላ አስደነግጠች፣ ያንተን ትምህርት ነው የምታዳምጠውና መቁረብ እፈልጋለሁ አለኝ። አስቆርቤ ነጭ አስለብሼ ይዤው ሄድኩኝ። እሷ ለካ እኔ ይዤው ሄድኩበት ቀን ቤቷን አላቀው፣ ልጅቷን አላቃት። ይዤው ሄድኩኝ ቀን ሱባኤ ሰባተኛ ቀን የጨረሰችበት ቀን ነበረ። በእኔና በልጅቷ በኩል የእግዚአብሔር መንፈስ አለ ማለት ነው። አየሽ፣ ልጅቷ ሰባተኛው ቀን ላይ ሱባኤ የምትጨርስበት የሰባተኛ ቀን ነበር። እሱም ለባሏ ነበረ። ጳጉሜ 4።
በጣም ይገርማል።
የሚገርምሽ ጳጉሜ 4 ሰባተኛ ቀን የምትጨርስበት ቀን ነበረ እና የዛን ቀን እኔ ባሏን ይዤ ሲሄድ በእውነት ሰው እኔ ከእንባ ውጪ ሌላ ቢጫ ዘይት የሚመስል እንባ እናፈሳለን። በጣም ነው ያለቀሰችው። በጣም የገረማት ከባሏ መምጣት ከባሏ ነጭ መልበስ ይልቅ የሱባኤው መልስ ነው የገረማት። እና አንዳንድ ጊዜ እግዚአብሔር ስራውን ይሰራል። የትም ይሁን ባልሽ የትም ምንም ይሁን ምንም ብቻሽን ቅዱስ ቁርባን ተቀብለሽ ክርስቶስን በላይሽ ላይ አንግሰሽ የሚመጣው ሰው ደግሞ እንዳንቺ ሆኖ እንዲመጣ መጸለይና መለወጥ ትችያለሽ ነው የኔ አባባል። መቀየር ይቻላል። ግልጽ ነው አይደል?
አዎ ግልጽ ነው።
ሰዎችን ወደ ቤተ ክርስቲያን አያመጣቸውም። ዝም ብሎ በራሱ እቅፍ ውስጥ አድርጎ በማተብ ብቻ ክሯ ብቻ እንድትታሰር አድርጎ በማተብ ብቻ ያስቀምጣቸውና ረጅም ዓመት ኦርቶዶክስ ተብለው እንዲጠሩ ያደርግና ግን ለንግዱም ለገበያውም ለማንኛውም ነገር በጫት በምናምን በተለያዩ ድግምቶች ይኖሩና ይቺ የሃይማኖታቸው መለያ ናት። ልክ ግን በገንዘብም ተሳክቶላቸው በመናፍስትም በምንም በማንኛውም ነገር ሄደው ሄደው ሃይማኖታቸውን ከቀየሩ በኋላ በማን ስም ነው ግን የሚነግዱትና የሚናገሩት? በኦርቶዶክስ ስም። ማተቡ እኮ በወቅቱ ምንም አልሰራላቸውም ወይም ደግሞ አልተጠቀሙበትም ማለት ነው። አልሰራላቸውም ሳይሆን ሃይማኖታችን አይደለም፣ በማተቡ በተግባር አልተጠቀሙም። ለስሙን ያሰሩት በራሳቸው ሀሳብ ሲነግዱ እንደፈለጉ ሲፈነጥዙ ቆይተው ወደ ፕሮቴስታንት መጥተው ግን ሲመሰክሩ በኦርቶዶክስ ውስጥ ሆነው ይሄ ነገር ተፈቅዶ እንደሚያደርጉት አድርገው ነው የሚያስቡት። በጣም የምናደደው በዚህ ንግግራቸው ነው። አብርሃም በቤቱ ቁጭ ብሎ ሰው አይመጣም እንዴ ዛሬ እንግዳ አይመጣም እንዴ ምን ተፈጠረ እያለ በጣም ይጨነቃል። ሰው ካልመጣ ደግሞ ምግብ አይበላም። የአብርሃም የሚገርመው ነገር እንግዳ ካልመጣ ምግብ አይበላም። አስቡት፣ ሰይጣን በዚህ ልክ መንገድ ላይ ራሱን ፈንክቶ በጣም ጥበበኛና ዘደኛ ሆኖ ሰዎችን እንደዚህ ካደረገ እግዚአብሔር ደግሞ እንዴት ነው ጣልቃ የማይገባው? አብርሃም ውስጥ መግባት አልቻለም። አብርሃም ልብ ውስጥ ግን በርቀት ሆኖ በዚህ ልክ ጽድቃችንን ሲያባርር የነበረ መንፈስ ነው ማለት ነው። የምንጸድቅበትን ነገር ያርቃል። እኛን መፈተን ባይችል በእኛ ዙሪያ ያሉትን የሚወዱንን ሰዎች ላይ አድሮ እኛን ክፉ እንደሆንን አድርጎ ሊስልባቸው ይችላል። ይሄንን የሚያክል ታሪክ ተጽፎ ስለ ሰይጣን አታውሩ፣ ምንም እሱ ዝም በል ነው የተባለው ይላሉ። ዝም ብለህ ውጣ ነው የተባለው። ኧረ አንድ ጥቅስ ላይ ዝም በልና ውጣ ካለ ሌላ ማርቆስ ወንጌል 5 ላይ ደግሞ ምን ይላል? ማነህ ስንት ናችሁ ብሎ ይጠይቃል። ለምን እሷን አይጠቅሷትም? ሌጌዮን ነን ብዙ ነን ማለቱ ነው። ክርስቶስ ማን እንደሆነ የጠየቀው ሳይገባው ቀርቶ ነው። ራሱ አይደል የፈጠረው? ክፋቱን ባይፈጥርም መንፈስነቱን የፈጠረው ራሱ ነው፣ ክርስቶስ ነው። ያውቀዋል፣ የሚያወራውን ነገር ያውቃል። ባይጠይቀውም ግን ሐዋርያት አጠገቡ ስላሉ ነገ ከነገ ወዲያ ስትፈውሱ፣ ሰው ስታድኑ ሰይጣንን እንደዚህ አድርጋችሁ ጠይቁት። ማነህ? መቼ ነው የገባው? ስንት ነህ? ለምን ገባህ ብላችሁ ጠይቁት ብሎ ሲል ክርስቶስ ማነህ ብሎ ጠየቀው። አምላክ ሆኖ ሳለ መጠየቅ አይገባውም ነበር። ለሐዋርያት ሲል ነው። ማናዘዝ ስርዓትን እያስተማራቸው ነው።
ይችኛዋን ጥቅስ ብቻ ይጠቅሷታል መምህራን። ዝም በልና ውጣ ብሎታል። እሱ ሌላ ጉዳይ ነው። ስለ ራሱ ሲመሰክርበት ነው። አምላክነቱን ሲገልጽበት አይሁዶች እንዳይሰሙ ዝም በልና ውጣ ብሎት ነው። አምጥተው ለሌላ እንደዛማ ከሆነ ስንክሳሩ ላይ፣ ገድሉ ላይ፣ ድርሳኑ ላይ ሰይጣን ሰዎችን እንዴት አድርጎ እንዳጠቃ ተአምር 1፣ ተአምር 2፣ ተአምር 3 ተብሎ ተጽፏል። ለምን ተጻፈ? ለምን ያ ሁሉ መጽሐፍ አስፈለገ? ዝም በልና ውጣ ብሏል ብላችሁ ለመጽሐፉን አትቃወሙ? የአጋንንት ስራ በተለይ አቡነ ዜና ማርቆስ ገድል ላይ ተአምር አይደል እንዴ የምታዩት? እዛ ውስጥ የአጋንንትን ስራ አይደል የሚናገረው? ለምን እሱን አትቃወሙ? በቪዲዮ ስለሆነ ብቻ ነው? በካሜራ ስለተቀረጸ ብቻ ነው? በወቅቱ በነበረው በዘመኑ ባመጣው በመጽሐፍስ የተጻፈው በብራና የተጻፈውስ ያው እኮ interview ማለት እኮ ነው። ሰዎቹ interview ተደርገው ተናገሪ ተብላ ተጽፎ ከዛ ገድሉ ላይ ተጽፎ እኮ ነው። ያ ካሜራ ይሄ መጽሐፍ ስለሆነ ልዩነት አለው ማለት ነው። መረጃ መረጃ ነው። Interview interview ነው። ለውጥ የለውም። እና ወደዚህ ስንመጣ አብርሃም
አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ፣ አልብሰኛል ነጩን ልብስ፣ እወድሃለው ኢየሱስ፣ አከብረሃለሁ ክርስቶስ።